ሀረር ነው የምንገኘው። ሀረር ደግሞ በቱሪዝም መዳረሻ ሀብቶቿ ትታወቃለች። ዛሬ ላይ ሀረር ምን ምን የሚጎበኙ ነገሮች አሏት፣ ቱሪስቶች እዚህ ቢመጡ ምን ያያሉ የሚለውን ልናይ ወደናል። አጠገቤ በእምነት በለጠ ወይም አቢቲ የ tour guide ነው። ሀረር ላይ ያለውን ነገር ሊያስጎበኘን ስለ ሀረር ሊነግረን አብሮን ነው ያለው። አመሰግናለሁ አቢቲ። እስቲ ሀረር ላይ ቱሪስቶች ቢመጡ ምን ሊያዩ ይችላሉ? ምን ምን ሀብቶች አሉ?
ሀረር ላይ የተለያዩ ሙዚየሞች አሉን፣ የባህል ቤቶች አሉን፣ የአሞራ ትርኢቶች አሉን እና ወደ ማታ አካባቢ ደግሞ የጅብ ትርኢት አለ እና ወደ ጀጎል ብገቡ ሁሉም colorful ቦታ ነች።
አሞራ ትርኢቱን ወይም የጭልፊት ትርኢቱንና የጅብ ገበያውን ብናይ ደስ ይለኛልና ወደዛው መሄድ እንችላልና።
እንችላለን። እሱን ይህ ቦታ በሚጠራው ስሙ መጋላ ጉዶ ብሎ ይጠራል እና የጩሉሌ ትርኢቶች እዚህ አካባቢ ይኖራሉ እና በአብዛኛው ደግሞ የስጋ ገበያ ነው። እዚህ አካባቢ የጭልፊት ትርኢት የሚያሳይ ልጅ አለ። ስሙም ኢብራሴ ይባላል።
ነው የሚያሳየን።
እሱ ነው የሚያሳየን። እሱ ኢብራሴ ይባላል።
እኔ ከጀመርኩኝ 16 ዓመት ይሆናል። በ15 በልጅነት ነው የጀመርኩት ይህን ስራ እና ያው ፈረንጆቹም ይመጣሉ፣ የሀገር ውስጡም ሁሉም ይመጣሉ። በእጄ ላይ በጭንቅላቴ በቃ ብዙ እንትን አለው። እነሱን አሳያለሁ።
ልድገው።
አዎ ድገመው፣ ደብቀውና ማዕከል መዳፍ ላይ ታደርገዋለህ። ወጥረው። አዎ።
ሁለተኛው የጅብ ገበያ ምናምን ያልከኝ?
ወደ ማታ ወደ ጅብ ቦታ እንሄዳለን፣ ግን አመሻሽ ላይ 1 ሰዓት አካባቢ ነው የሚጀመረው።
አረፍ ብለህ ነው።
አረፍ ብለን ወደ ማታ እንሄዳለን።
ፀሐዩም ከበድ ስላለ ነው።
85 ቆይ አዎ ነኝ አየህ ሄሎ አዎ።
አሁን የጅብ ትርኢቱ ሊጀመር ነው። ቦታውም ልዩ ቦታው ቄራ ብሎ ይጠራል ቦታው እና ጅብ የሚበላው ሰዓት አሁን ደርሷል እና ጅብ የሚያበላው ሰውዬ ወደ ታች ወርዶ በስማቸው እየጠራቸው ነው።
አንዴ ደግሞ ዝም ብለሽ መነቃነቅ የለውም እሺ። ምንም ነገር ነው። እሷ ምንም ከአንተ አትፈልግም እሺ። ነይ አዎ ነይ አዎ ነይ አዎ አየህ።
ምን ያህል ጊዜ ሆነ እንደዚህ ስታደርግ?
ወደ 29 ዓመቴ።
29 ዓመት።
አዎ ወደ 30 ልደርስ ነው። በልጅነቴ ነው የጀመርኩት።
በየጊዜው ነው የሚደረገው ወይስ ወቅት አለው? እንዴት?
ምን ማብላት ነው? በቀን በቀን ነው። በቀን በቀን ካልበላ እንደዚህ አይላመድልማ። የጫካ አውሬ አይደል? የጫካነቱን አውሬነቱን ይዞ ይመጣል። እዚህ ጋር ተመግቦ ተመልሶ ይሄዳል።
እዚህ መጥተው ሰዎች ሲያዩ፣ ጎብኚዎች ሲያዩ feeling ኣቸው እንዴት ነው? በእርግጥ
በቃ የሚደነግጥም አለ። እዚህ ጋር አንዳንድ ሰዎች እዚህ ጋር ትንሽ ሽንታቸው የሚሸኑ አሉ፣ የሚፈሩ የሚደነግጡ የሚደነዝዙም አሉ፣ የሚጮሁ አሉ። ከዚህ ሮጦ እዛ የሚደፉ አሉ። ነይ አዎ አየህ አዎ።
Oh my God, he's so big. I'm from Scotland, but I live.
ስኮትላንዳዊ ነኝ። የምኖረው ግን ቪየትናም ነው። ይህ ለእኔ የተለየ አጋጣሚ ነው። እንደዚህ አይነት ነገር አይቼ አላውቅም። ጅብ ልክ እንደ ትልቅ ውሻ ነው።
ተኛ ለጥ
እንግዲህ ተመስገን ጥሩ ቆይታ ያደረገ ይመስላል። በተለይ የጅብ ገበያው በጣም የሚያስፈራ ይመስለኛል።
ሀረሪ እንግዲህ የፍቅር ከተማ መሆኗን የምታውቀው ከሰዎች ባሻገር ጅብም ከሰው ጋር ተላምዶ ምን ያክል እንደሚኖር ማሳያ ነው። ተመስገን ሽፈራው በጣም እናመሰግናለን። በዚህ ጉዳይ ላይ ግን ተጨማሪ እንግዳ አለን። እንግዳ ጋብዘንም ቆይታ እናደርጋለን። እንግዳችን የሀረሪ ክልል ባህልና ቱሪዝም ዳይሬክቶሬት የሆኑት ያስሚን ዘካሪያ ናቸው። ከሀረሪ ኤቢሲ ስቱዲዮ ነው እዚህ የጋበዝናቸው። በማለዳ ሰዓቶን ሰጥተው ከኛ ጋር ስለሚቆዩ እጅግ አድርገን እናመሰግናለን።
እንግዲህ እስቲ ስለ ቅርስና ስለ የቱሪዝም መስህቦችና መዳረሻዎች ስናነሳ ሀረርን በግንባር ቀደምትነት ከምናነሳቸው ከተሞች መካከል ይገኛሉ እና እነዚህን እሴቶች፣ እነዚህን የቱሪስት መዳረሻ ስፍራዎችና ባህሎች ከመጠበቅ አንጻር ያለው ሁኔታ፣ በሀረር ያለው ባህል ምን ያህል እነዚህ ቅርሶች እንዲጠበቁ አስችሏል ማለት እንችላለን?
ያው ቅርሶቹ ራሳቸውን የቻሉ ዳይሬክቶሬት አላቸው። እንደ ቢሮአችን ስም ባህል ቅርስና ቱሪዝም ቢሮ ነውና በቅርስ ዳይሬክቶሬት ስር ቅርሶች ጥበቃና እንክብካቤ ይደረግላቸዋል።
አሁን እንግዲህ እንደሚታወቀው የኮቪድ ወረርሽኝ በርካታ ተጽዕኖዎች እንዳሳደረ ይታወቃል። በተለይም ደግሞ የቱሪዝም ዘርፉን በእጅጉ ነው ያዳከመውና ዘርፉን ለማንቃት እየተሰሩ ያሉ ስራዎችስ ምንድን ነው? ኢኮኖሚያዊ ፋይዳውንም ከዚህ ቀደም እንደነበረው ለማድረግስ ምን ምን ጉዳዮች እየተሰሩ ናቸው?
ያው እንደተባለው ኮቪድ-19 በሀገር አቀፍም ሆነ እንዲሁም በዓለም ደረጃም በክልልም በጣም የቱሪዝም ሴክተር እንደጎዳው ይታወቃል። ይህንንም የቱሪዝም ሴክተር ዳግም ለማንሰራራትና ወደ ስራም እንዲገባ ወደ ነበረበት ደረጃ እንዲደርስ ለማድረግ ያው ጊዜ የሚፈልግ ይሆናል። ይህንንም ተከትሎ በሀገር አቀፍ ደረጃ የተጀመረውን የሀገር ውስጥ ቱሪዝምን የማበረታታት ስራዎች ያንን ተከትሎ በክልል ደረጃም ያንን እየሰራን ነው ያለ ነው። ያው እንደሚታወቀው በዘንድሮ በጀት ዓመት ደግሞ ሀገራችን የሀገር ውስጥ ቱሪዝሙን ለማነቃቃት ያው በኮቪድ ተገድቦ እንቅስቃሴዎች ተገድበው የነበሩት እንዲንቀሳቀሱ የማድረግና የሚያስፈልገውን ጥንቃቄ በማድረግ እንዲንቀሳቀሱ በመደረጉ ምክንያት የሀገር ውስጥ ቱሪዝሙ ላይ ይበልጥ እየተሰራ ነው ያለው። ከዚህም ተከትሎ እንደኛ ክልልና የቱሪዝም ዘርፉንም ለማላቅ የተሻለ ውጤትም እንዲያስገኝም ለማድረግ ከአጎራባች ክልሎች ጋርም በጋራ ዘርፉን የማልማት እንዲሁም የላቀ አስተዋጽኦ የማህበረሰብ ተጠቃሚነትንም እንትን ለማድረግ በዛ ላይ ትኩረት ተሰጥቶ እንደ ክልል የተለያዩ ያሉንም መስህቦች የማልማት ስራዎች እንዲሁም ሌሎችንም እንትን ለማድረግ አዳዲስ መስህቦችንም ለመክፈት የከፈትናቸውም አሉ፣ ያስመረቅናቸው። ለምሳሌ የማንስክሪፕት ሙዚየም አዲስ ሙዚየም እንደ አንድ መስህብ የከፈትንበት ሁኔታም አለና የቱሪስቶችን ቆይታ የሚያራዝሙ ነገሮች እየተሰሩ ነው ያሉት ለማለት ይችላል።
አዳዲስ የቱሪዝም መዳረሻዎችን ከመክፈት በተጨማሪ በጣም ጥንታዊ የሆኑ ታሪካዊ ቅርሶች ያሉበት እንደሆነ የሀረሪ ክልል እናውቃለን እና እነዚህን ደግሞ በመጠበቅ በጠላ የተሻለ የቱሪዝም መዳረሻ እንዲሆኑና ከዚህም የሚገኘውን ገቢ በተሻለ ሁኔታ ለመጠቀም እንዲቻልስ እንደ ቱሪዝም የባህል ቅርስና ቱሪዝም ቢሮ ምን አይነት ስራዎችን እየሰራችሁ ነው የሚለውን ብንመለከት።
ያው እንዳልኩ አዳዲስ መስህቦቹ ከቅርሶቹ ነው የምንነሳው። ቅርሶቹን በማልማት አሁን የማንስክሪፕት ሙዚየሙ የቆዩ የታሪካዊ ጽሁፎች፣ የእጅ ጽሁፎች የምንላቸውም በማሰባሰብ ከ800 ዓመት በላይ ያላቸውን የእጅ ጽሁፎች በማሰባሰብ ነው ይህ ሙዚየም የተከፈተውና እንደ አንድ መስህብ እንትን ያለው ማለት ነው። ከዛ ባሻገር ያው የተለያዩ ስራዎች እስካሁን ድረስ ታሪካዊ ቤቶች ጥገና እንዲሁም የጀጎል ግንብንም እድሳት ላይ የቅርስ ዳይሬክቶሬት እየሰራበት ያለው ሁኔታዎች አሉ። እነኛን ቅርሶች ግን መልሶ ለቱሪዝም ግብአት መልሶ ግብአት ነው እና የሚሆኑን በዛ መልኩ ነው እየተሰራ ያለው።
የሀረሪ ክልል የባህል ቅርስና ቱሪዝም ቢሮ የቱሪዝም ዳይሬክተር ያስሚ ዘካሪያ በማለዳ በተለይ በሀረር ያሉ ቅርሶችን ለመጠበቅ ለማስተዋወቅ እየተሰሩ ባሉ ስራዎች ጉዳይ ላይ ተጨማሪ ማብራሪያ ስለሰጡን ከልብ ነው የምናመሰግነው። መልካም ቀን ይሁንልዎት።